በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች፣ እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በየሳምንቱ የተዘጋጀ የሚቀርብላችሁ መነባንባችን ነው። እነሆ እኔም ለዛሬው አዘጋጅቼ የማቀርብላችሁ ሸዋዬ ወለተ ማርያም ነኝ። የመነባንቡ ርዕስ አንተ ከንቱ ትውልድ። መልካም ቆይታ። አንተ ከንቱ ትውልድ፣ እግዚአብሔር ሲፈጥረው በአምሳሉ ባሪያው ሁሉን አሟልቶ ነው። መነሻ መስፈርቱ አዳምን አድርጎ ነው። ምነው ይሄ ወጣት በዘር ከፋፈለው? ታዲያ ምን አይነት ትውልድ ነው ነገ ሀገር ተረካቢው? ምን ታሪክ አውቆ ነው? ምንስ ተረድቶ ነው? እውቀት እሴት አለው? በዋዛ ፈዛዛ ጊዜውን የጨረሰ፣ የእግዚአብሔርን ቃል በደንብ ሳይረዳው፣ አስርቱ ትእዛዛትን በውኑ ሳያቅ፣ ሀገርና ሕዝብ ምን እንደሆኑ በውኑ ሳይረዳ፣ ታዲያ ይሄ ከንቱ ይህን ሳይተገብር ከእንስሳት አንሶ ይታያል በምድር። አንተ ከንቱ ትውልድ አድምጠኝ ልንገርህ፣ ከማን ተምረህ ነው በዘር መከፋፈልህ? በሰዎችስ ነፍስ ማን ፈራጅ አረገህ? ምንድነው ነገሩ እንዲህ ያሳሰበህ? ለጎሳ ለድንበር ለአፈር ብለህ? ወዳጄ አድምጠኝ ልንገርህ፣ ስንኖር ባፈር ላይ ስንሞት ባፈር ላይ እውነቱን ልንገርህ። ታዲያ ለምንድነው እንዲህ መስገብገብህ? አባቶችን ጠይቅ ሁሉንም ይነግሩሃልና፣ ሳይማሩ ሀገርን አቆይተውልናልና፣ የዛሬ ወጣት ተምረህ ነፍስ አጥፊ ነህና። የት ተምርኸው ይሆን? የት ሰምተኸው ይሆን? ድሮ በአንድነት ስንኖር ተስማምተን የሰው ዘር እንጂ መቻፈን ናፈቀን። ታዲያ ዛሬ ምን መጣብን? ላላ መረባችን ተበታትነን ቀረን እንደየፊናችን፣ ተበታትነን ቀረን እንደየፊናችን። አንተ ከንቱ ትውልድ ወዴት ነው ሩጫው? ወዴት ነው ፍጥነትህ? ስልጣን ለመያዝ ነው ከእንጨት ለመቀመጥ? ለዚህ ነው ፍጥነትህ። ብዙዎች አልፈዋል ከዙፋን ላይ ሆነው። ግን እውነቱን ልንገርህ፣ ሙተውም እያሉም ስማቸው የሚጠራው በዚች ምድር ላይ በሰሩት ስራ ነው። አንተ ከንቱ ትውልድ ይህን ያሳሰበህ ምን ተረድተህ ይሆን? ያለፈ ስታወራ ወይ አለማፈርህ፣ አጼ ምኒልክን አንስተህ ማውራትህ፣ እሱ መስሎኝ ከባርነት ቀንበር ጎትቶ ያዋጣህ፣ አእምሮን ተጠቅሞ ሰውን የለወጠው፣ እውቀቱን ተጠቅሞ በተግባር የቀየረው፣ በሕይወት ለመኖር ማሳያ ምክንያት የሆነው እሱ ልዩ ጀግና እኛን ሰው ያደረገው፣ እኔ፣ አንቺ፣ አንተ አንዱንም ሳናቀው ባዶ ሕሊና ያለን ከንቱ ትውልድ ነን። ስለዚህ ቁጥር አሟይ አእምሮ ቢስ ነን። እምዬ ምኒልክ ኢትዮጵያን ከፍ ከፍ ያረጋት፣ እንግዳ ተቀባይ አዛኝስ ያረጋት በተሰጠው ጸጋ ስለሰራበት ነው። አንተ ከንቱ ትውልድ ማን ወቃሽ ያረግህ? አየንህ አንተን ከእንስሳት አንስህ። ግሩም ነው። እኔም አንተም እሷም እኩል ተቆጠርን። መስፈርቱን ለማሟላት ሰው ናቸው ተብለን ሳይኖረን የኖረን እያለን የሞትን፣ እንዲሁም የሰው እጅ ተግቶ እያበላን ሰው ይቆጠር ብለው ቆጠሩን እንደ ሰው። ድንቅ ነው። ላቡን ጠብ አድርጎ ቀን ከሌሊት የሚለፋውን እድል ተንተርሰህ የምትንቀባረረው ለሀገር አንድነት ዓላማ የሌለው በሰው ቤት ሟቃ ያሳደገችውን ልጇን አረርክባት የምስኪኗ እናቴን። በተስፋ ስትጠብቅ ነገ ሀገርን ይጠቅማል እኔንም ከችግር አረንቋ ያስወግድልኛል ብላ ስታስብ ሲወጣ ሲገባ ልጇን አይን አይኗን ስታይ በስስት ሁና ይህ ከንቱ ትውልድ ልጇን ገደለባት በጠራራ ፀሐይ። ልጇን ገደለባት በጠራራ ፀሐይ። እሷንም ደገማት እንደው በይፋው፣ እሷንም ደገማት እንደው በይፋው።
አንተ ከንቱ ትውልድ የት ተምረኸው ይሆን? አንተ ከንቱ ትውልድ የት ተምረኸው ይሆን? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን ለዓለመ ዓለም አሜን።